የምልህ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። No፣ ወላሂ ወላሂ እኔ አደርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው እሱ
አንቺ እውነት እንዴት አየሽ?
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛውም ደግሞ ወደ መጣሁበት ቪዲዮ ስሄድ prank ነው እንዳለ እውነት really ነው የተነቀሰ። ምን እንበለው? ለማንኛውም ቶፊቅና ማራና የቶፊቅ ባለቤት ግርግር ላይ ነው ያሉት። ግርግር ነው ግርግር እና በጣም የሚገርም ነገር ነው እውነት። አንዳንዴ ህይወት ፈተና አላት ማለት ነው። እና ሶፊ ባለፈው ዩቱባን ለማሳደግ ብላ ያደረገችው ነገር ባይመቸኝም አሁን ደግሞ በጣም አሳዘነችኝ ማለት ነው። ምክንያቱም ሴት ልጅ ከወደደች ካፈቀረች ሁሉ ነገሯን ትታ ነው ወደ ቤቴ ቤቴ የምትለው። እሱ ደግሞ እዛ ጋር የልጅቷን ልብ እንዴት እንደሰበረ እዋት። ሶፊ በጣም ተማራ ስትናገር ነበር። እኔ ይሄ prank አይመስለኝም፣ ምክንያቱም የተነቀሰው ንቅሳት really ነው። በጣም እየፈቀፈቀች ነበር። ቪዲዮም ደግሞ ስነቀስ እየታየ ነበረ። እያመመው የህመም ስሜት ፊቱ ላይ ያስታውቃልና እኔ ከምንም በላይ ምን እንዳሳዘነኝ ታውቃላችሁ? ሶፊ በጣም ነው ያሳዘነችኝ ማለት ነው። ምክንያቱም በፊት ሲሰሩ የነበረ ቪዲዮዎች prank ምናምን እየተሳሳሙ በጣም ብዙ ነገር ነበር እየተሰራ የነበረ ማለት ነው። እና እሱ ራሱ really ነው የምመስለው። ስቀጥል ጓደኛሞች ነን ብሎ መጡ። ሶፊ ስትመጣ እሺ ብለን ተቀበላቸው። አሁን ደግሞ እሷም ወልዳ የራሷ ትዳር አላት። እሱም ደግሞ እዚህ ጋር የራሴ ፍቅረኛ አለችኝ really ህይወቴን እወቁልኝ ብሎን ነበርና እውነት ነው ብለን ስንቀበል ደግሞ አሁን እያደረገ ያለ ነገር ጥሩ አይደለም ማለት ነው። ማናችንም ቢሆን በእኛ ላይ እንዲደረግ የማንፈልገው ነገር በሰው ላይ ሲደረግ ባንፈርድ ጥሩ ነው። ይቅርታ፣ ምክንያቱም comment ስር እያየው ነበርና በብዛት ለሶፊ ነው፣ ሶፊ ምን ትላለች፣ ሶፊ ምን ትሆናለች እየተባለ ነበርና አው በእርግጥ ሴት ልጅ ልቧ አይሰበር ማለት ነው። ስለወደደች ስላፈቀረች ትዳሬን ኑሮዬን ባለቤቴ ስላለች እሱ ደግሞ እዛ ጋር ሄዶ እንደዚህ አይነት ሀረካት ማድረግ እሷስ ብትሆን በእርግጥ እሷ እንደተነቀሳት አላወቀችም። በእሷ መፍረድ አልችልም። ነገር ግን ደግሞ ባለቤቷ ራሱ ምን ይላታል ብዬ አሰብኩ። እኔ ማንም ወንድ ባሏ ማንም ወንድ ሚስቱ የሚስቱ ስም ብነቀስ ደስታ አይሰማውም ብዬ ነው የማስበውና ስለዚህ ሶፊዬ አይዞሽ ነው የምለው፣ አይዞሽ ነው የምለው። Prank ከሆነ ደግሞ prank ነው ካላችሁ ምሰየው prank ይሁን። ነገር ግን ደግሞ prank አይመስለኝም። የተነቀሰው ንቅሳት really ነው ያስታውቃል። ብቻ ቶፊቅ ቶፊቅ ትክክል አልሰራህም፣ ጥሩ አይደለም። ማሪናን ከወደድካት ወደ ሶፊ መምጣት አልነበረብህም። ምክንያቱም የልጅነት ፍቅረኛ አይነት ስደት ላይ ብዙ ነገር አብረን አሳልፏል ስትል እሰማለሁና ብዙ ነገር አብረ ያሳለፍካት ሴት ዛሬ ደግሞ በትልቁም በትንሹ በ prank ም በምኑም መጉዳት አለበት ብዬ አላስብም። ይሄ እንዴ እስከ ዛሬ ስመኘውና ሳስበው የነበር ነው ይሄ ያንስሻል ስትላት ሰማሁ። ሶፊን ግን እንዲህ ስትላት ሰምቻት አላቅምና እውነት እዚህ ጋር እኔ ነገረኛለች ምናምን እንድትሉ ፈልጌ ሳይሆን ምክንያቱም እኔ በሶፊ ቦታ ሆኜ ሳስብ ሶፊ ጀግና ነች። አንደኛ ብቻውን ሄዶ እሷን መጠየቅ ራሱ መፍቀዷ እኔ አላረገውም እኔ ብሆን ማለት ነው። እሷ ደግሞ በቃ ጓደኛሞች ናቸው ብዬ ነው የፈቀርኩት። ነጻነት መስጠት ይሄ ተሆነ በወጣክ በይገባክ ስለማለው ነው። ነጻነት መስጠቴ እንዲህ ከሆነ በአፍንጫ ይውጣ፣ ከዚህ በኋላ እኔና እሱ አብረን አንቀጥልም፣ ሆነ really አድርጎ ከሆነ እያለች ነበረ ሶፊ። ይሄ ደግሞ መሆን የለበትም። ሶፊ ለአንድና ለመጨረሻ ጊዜ ማስጠንቀቂያ ሰጥተሽ ትዳርሽን ባትበትኝ ደስ ይለኛል ማለት ነው። ምክንያቱም የልጅነት ፍቅርሽ ዋጋ የከፈልሽበት ነው እያለሽ የነበረ እዛ ጋ ዋጋ የከፈልሽበትን ህይወት ለእንደዚች ትንሽም አልለውም እኔ፣ ይሄ ከባድ ከባድ ነገር ነው ያደረገው። ይሄንን በይቅርታ ፈተሾ አብረሾ ብትኖሪ አብረሾ ብትቀጥይ ብዬ ነው የማስበው ማለት ነው። ቶፊቅ ደግሞ ከምንም በላይ ከሶፊ ይልቅ ተመልካቾች ራሱ በጣም ነው ያዘኑብህ። ምክንያቱም እቺ ልጅ ሴት ናት። እቺ ልጅ በጣም ብዙ ነገር አሳልፋ ስደት ላይ መከራ፣ ስቃይ፣ እኔም ስደት ላይ ስለማውቀው የስደትን ኑሮ ብዙ ነገር አሳልፋ መጥታ ዛሬ እፎይ ብላ ደስተኛ ሆና ካንተ ጋር ማሳለፍ በምትፈልግበት ሰዓት አንተ ደግሞ በእንደዚህ አይነት ነገር ስትጎዳት በጣም ያሳፍራል። አሳፋሪ ነገር ነው የሰራኸው። አይደለም እሷን እውነት እውነት አርገተው ነው ሁሉንም ይቅርታ መጠየቅ፣ ተመልካቾችንም ይቅርታ መጠየቅ አለብህ ብዬ አስባለሁ ማለት ነው። ምክንያቱም ማንም ወንድ የማያደርገውን ነገር ነው ያደረግከው። እዚህ ጋር እቅፋት አብራት life የምታሳልፈው ሚስት እያለች እዛ ጋ ጓደኛ፣ የትላንት ጓደኛ የእሷን ስም ተነቅሰ መምጣት ማለት ምን የሚሉት ነው? በጣም ያሳፍራል፣ ነውርም ነው። ምክንያቱም በጣም ነውር ነው። እኔ ብሆን አልኳችሁ፣ እኔ ብሆን ባሌ ወይ ደግሞ የትዳር አጋሬ የምለው ሰው የሌላ ሴት የሌላ ስም ጓደኛም ትሁን ምንም ትሁን የሌላ ሴት ተነቅሶ መጥቶ እኔ ማየት ያመኛል። ምክንያቱም ሁላችንም ሴት ደስ አይለንም። የራሳችን የምንለው ሰው የራሳችን ነው እንጂ የሌላ ሰው ስም ተነቅሶ መጥቶ አይደለም። እዛ ጋር ደግሞ surprise አረጋት ኬክ ምናምን ራሱ በቃ በጣም የሚደብር ነገር አይቻለሁ እዛ ጋር ራሱ ምናምን ማለት ነውና አንዳንዴ የኛ የምንለው ሰው በእጃችን የምንይዘው በእጃችን እቅፍ ላይ ያለው ሰው ለዛ ሰው ስሜት መጠንቀቅ ጥሩ ነው ብዬ አስባለሁ ማለት ነው። ሊቶፊቅ shame on you፣ ትክክል አልሰራም። በእርግጥ አንተ በ prank የታወክ ነው፣ በብዙ ነገር የታወክ ነው። ብትታወቅም ደግሞ የአሁኑ በጣም wrong ነው፣ ስህተት ነው የሰራኸው፣ ስህተት ሰርታል። በእርግጥ ንቅሳቱ እየታየ prank ነው ልትሉን አትችሉም። ንቅሳቱ ደግሞ በእርግጠኝነት really ነው። ስትፈቀፍቀው እያየን ነው። ስነቀስም ፊቱ ላይ ያለው ህመም እየታየ ነው። ስለዚህ በጣም ነውር ነው የሰራኸው፣ ትክክል አይደለህም። ስለዚህ ሶፊዬን እግሯ ላይ ተደፍተ ከካሜራ ጀርባ ሁሉንም ነገር አስረድታት ይቅርታ እንድጠይቃት እኔ እጠይቃለሁ ማለት ነው። በኢትዮጵያ ስም ስቀጥል ደግሞ ሶፊ አይዞሽ እህቴ፣ ህይወት እንዲህ ናት። አንዴ ወደ ላይ አንዴ ወደ ታች ናት። የሰው ልጅ ደስታም አለ ፈተናም አለ። ይሄን ፈተና ደግሞ መቋቋም አለብሽ ብዬ አስባለሁ። አንቺ ልጅ አይደለሽም። ህይወትሽን አስተካክዪ። መሆን ያሌለበትን መሆን የለበትም ብለሽ ካሜራ ላይ ሳይሆን ከካሜራ ጀርባ ማውራት አለብሽ ማለት ነው። እና ውዶቼ ይህንን ነው የምላቸው። ልጅ ቶፊቅ ትክክል አልሰራም። ትክክል አለመስራቱ ደግሞ ሁላችንም በእርግጠኝነት በሷ በሶፊ ቦታ ሆነን ብናስበው ደስታ አይሰጠንም። ማሪና ደግሞ እዚህ ጋር ያጠፋችው ነገር የለም። ወለደች፣ ትዳር አላት። እዛ ጋር እንደተባለው ልጠይቃት ሄደ፣ ጠይቋት ወደ አዲስ አበባ መለሳለሁ ብሎ ልደቷ surprise አደረጋት። Surprise ሲያረጋት ግን ኬክ ብቻ አይደለም፣ ስሟን ተነቅሶ መጥቶ አየችው። እቺ ልጅ እዚህ ጋር ምንም ጥፋት አለባት ብዬ አላስብም ማለት ነው። ጥፋት ሙሉ በሙሉ ያለው እሱ ጋር ነው ማለት ነው። ስለዚህ ከጥፋትህ ታርመ ሶፊን ደጋግሜ ነው የምልህ፣ ይቅርታ ጠይቃት ማለት ነው። በጣም በጣም ያሳፍራል። ነውር ነው የሰራኸው። ይቅርታ ጠይቃት። በተረፈ ውድ ቤተሰቦቼ የዛሬ ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉኝ። ይመቻችሁ። መልካም ቀን።